الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين. ኢንሻአላህ ዛሬ ራሴንና እናንተንም ለማስታወስ የምሞክረው ከእስልምና መሰረቶች ከስድስቱ አንደኛው የሆነውን አልቀዳእ ወልቀደር፣ የኢማን መሰረቶች ነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ጅብሪል በሚባለው ሐዲሳቸው እንዳስተዋወቁት ወይም እንዳስተማሩት የኢማን መሰረቶች ስድስት ናቸው። በአላህ ስብሓነሁ ወተዓላ ማመን፣ አላህ ስብሓነሁ ወተዓላ ማመን ስንል በስሞቹና በባህሪያቶቹ በተግባራቱ አላህ ስብሓነሁ ወተዓላ ሁሉንም ነገር የፈጠረ በባለቤትነትም ያለው እንደዚሁም ደግሞ በመቆጣጠርም በማስተዳደርም ብቸኛ የሆነ ጌታ መሆኑን፣ እንደዚሁም ደግሞ በአላህ ማመን በሚለው ውስጥ የሚገባው አላህን ስብሓነሁ ወተዓላ የፈጠረው እሱ ሲሆን፣ የሚከባከብ እሱ ሲሆን፣ የሚያዝበት እሱ ሲሆን፣ በባለቤትነት ያለው ፍጥረቱን በአጠቃላይ የያዘው እሱ ሲሆን፣ መመለክም ያለበት እሱ ብቻ መሆኑን አላህን ስብሓነሁ ወተዓላ። ይሄ በአጭሩ በአላህ ስብሓነሁ ወተዓላ ማመን የሚለውን ስንገልጸው ነው። ሁለተኛው ወመላኢከቲሂ፣ በመላኢኮች ማመን ስንል እነሱ መላኢኮችን አላህ ስብሓነሁ ወተዓላ ከብርሃን የፈጠራቸው፣ የማይበሉ የማይጠጡ፣ የአላህን ስብሓነሁ ወተዓላ ትእዛዝ ሙሉ ለሙሉ የሚፈጽሙና ከአላህ ትእዛዝ ምንም ቅንጣት ያህል የማይወጡ፣ የተለያየ ስራ ያላቸው ተግባር መላኢኮች በጅምላ በቁጥር በጣም እጅግ ብዙ። ወማ ያዕለሙ ጁኑድ ረቢከ ኢላሁ፣ የአላህን ስብሓነሁ ወተዓላ መላኢኮች ቁጥር የሚያውቅ የለም ከሱ በስተቀር። በጣም እጅግ ብዙ ናቸው። በስም የሚታወቁ አሉ። አብዛኞቹ አናውቃቸውም። በአፈጣጠርም ይለያያሉ። ከፊሉ ሁለት ክንፍ ያለው፣ ሶስት ከዛ በላይ ያለው አሉ። እንደ ጅብሪል ዓለይሂ ሰላም 600 ክንፎች አሉት ብሎ ነቢዩ ዓለይሂ ሰላቱ ሰላም የገለጹልንም አለ። እንደዚሁ በኪታቦቹ አላህ ስብሓነሁ ወተዓላ በተለያየ ጊዜ በተለያዩ መልእክተኞች ላይ ኪታብ አውርዷል ብለን እናምናለን። እነዚህ ኪታቦች በወቅቱ ለነበሩ ህዝቦች መመሪያ ይሆን ዘንዳ ያወረደው ነው አላህ ስብሓነሁ ወተዓላ። በጅምላ አሉ ብለን እናምናለን። በዝርዝር ደግሞ በቁርአን ውስጥ የተጠቀሰልንን እናምናለን። ተውራት ለነቢዩላህ ሙሳ ዓለይሂ ሰላም፣ እንደዚሁም ደግሞ ኢንጂል ለነቢዩላህ ዒሳ ዓለይሂ ሰላም፣ እንደዚሁም ዘቡር ለነቢዩላህ ዳውድ ዓለይሂ ሰላም የተሰጡ መጽሐፍቶች መሆናቸውን፣ ቁርአን ደግሞ የነቢያቶች መደምደሚያ በሆኑት በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ መውረዱንና ለመጨረሻ የአላህ ስብሓነሁ ወተዓላ ኪታብ መሆኑንም እናምናለን። ወሩሱሊሂ፣ እንደዚሁም በአላህ መልእክተኞች ማመን የሚለው አላህ ከኑህ ዓለይሂ ሰላም ጀምሮ እስከ ነቢያቶች መደምደሚያ ሙሐመድ ሰለላሁ ዐለይሂ ወሰለም ብዙ መልእክተኞችን ልከዋል። ኩቱቢሂ ወሩሱሊሂ ብለናል። ብዙ መልእክተኞችን ልከዋል። እነዚህ መልእክተኞች ከነቢዩ ዓለይሂ ሰላቱ ሰላም በፊት የነበሩ ህዝቦች ላይ ሁሉም ሲላኩ ለህዝቦቻቸው ነበር የሚላኩት። ነቢዩ ዓለይሂ ሰላቱ ሰላም ግን ለአጠቃላይ ለሰው ልጅ ነው የተላኩት። በጅምላ መልእክተኞችን አላህ ልኳል ብለን እናምናለን። በዝርዝር ደግሞ ስማቸው የተጠቀሱትን ደግሞ ዘርዘር ባለ ሁኔታ እናምንባቸዋለን። እንደዚሁ ወልየውም አልአኺር የቂያማ ቀን ሰዎች እንደሞቱ አይቀሩም። ከሞቱ በኋላ ደግሞ መቀስቀስና አላህ ፊት ቀርቦ ውሳኔ ወይም ደግሞ ዳኝነት ማግኘት አለ ብለን እናምናለን። ጥሩ ለሰሩት አላህ ስብሓነሁ ወተዓላ በጀነት ይመነዳቸዋል። መጥፎ ለሰሩት ደግሞ አላህ ስብሓነሁ ወተዓላ ካልማራቸው በጀሃነም ይቀጣሉ የሚለውን ነው የምናምነው። ስለዚህ ቅያማ ቀን የፍርድ ቀን አለ ብለን እናምናለን። ስድስተኛው እንግዲህ ወልቀደር፣ ይሄ ቀደር ደግሞ አላህ ስብሓነሁ ወተዓላ ሁሉንም ነገር በዱንያ ላይ ያለውን ቀደም ብሎ አላህ የከተበው መሆኑን በሱም መሺአ የሚፈጠር የሚደረግ መሆኑን ነው የምናምነው። እና ይሄ ቀደር በብዙ ሰዎች ዘንዳ ትንሽ ለመረዳት የሚያስቸግር መስሎ ስለሚታይ ያንን ለመግለጽ ነው የዛሬው እንግዲህ አመጣጤ። ይሄ አልቀደር የሚባለው ብዙ ሰዎች ትክክለኛ ባልሆነ መንገድ የሚረዱት አሉ። አንዳንድ ነገሮች በሚሆኑበት ጊዜ ያው አላህ ጽፎታል ምን ታደርገዋለህ፣ ወይም ደግሞ ሳይሰግዱም ሲቀር ምንድን ነው የሚሉት? አላህ ከትቦብኝ ነው፣ መጥፎም ነገር ሲያደርጉ አላህ ጽፎብኝ ነው የሚሉ በቀደር ላይ የሚያሳብቡ ሰዎች አሉ። እና ቀደር ማለት ታዲያ ምን ማለት ነው የሚለውን ስናይ ዑለማዎች ይሄ ቀደር አራት መሰረቶች አሉት። ሰዎች ለመረዳት በዚህ በአራት መሰረቶቹ ላይ የተመሰረተ መሆኑን በደንብ ከገባቸው በእርግጥ ይሄ ቀደር የአላህ ውሳኔ ምን እንደሆነ ለመረዳት ያስችላል። ብዙ ጊዜ ሰዎች የሚረዱት ቀደር አላህ የወሰነው ነው፣ አላህ የከተበው ነው፣ አይቀርም የሚለውን ነገር በግዴታ እንድንፈጽም እንድናደርግ የሚያደርገንም አድርጎ የሚያዩበት ሁኔታ አለ። ምክንያቱም ሰዎች የጀሃነም ሰዎች መጥፎ ስራ ሰርተው ነው ጀሃነም የሚገቡት። የጀነትም ሰዎች ጥሩ ስራ ሰርተው ነው የአላህ ስብሓነሁ ወተዓላ ረሕመት ደርሷቸው ወደ ጀነት የሚገቡት። ለዚህ እነዛ ወደ ጀሃነም የሚገቡትም በዚህ በቀደር ሊያማሃኙ ይችላሉ፣ ያማሃኛሉ። እንግዲህ ያ ቀደር አንተ በጻፍክብን የሚለውን ግንዛቤ የሌላቸው በመሆኑ ነው። ስለዚህ ይሄ የአላህ ውሳኔ ነው ብለን ስንል ምን ማለታችን ነው? ምንድን ነው ቀደር? አራት መሰረቶች አሉት ብለናል። እንግዲህ አንደኛው የአላህ ስብሓነሁ ወተዓላ እውቀትን ማመን ነው። ትልቁ መሰረት በዚህ በቀደር ላይ አንደኛው እውቀት ነው። የሰው ልጅ ያውቃል እንላለን፣ አላህም ስብሓነሁ ወተዓላ ያውቃል እንላለን። እንግዲህ ይሄ እውቀትና ይሄ እውቀት እንደው በስም ተመሳሰለ እንጂ በምንም የሚገናኝ አይደለም። የአላህ ስብሓነሁ ወተዓላ እውቀት ሁሉንም ነገር ያካተተ ነው። ሁሉንም በሁሉም ነገር ላይ ነው እውቀቱ የአላህ ስብሓነሁ ወተዓላ። የሰው ልጅ እውቀት ደግሞ በተወሰኑ ነገሮች ላይ ነው። በተወሰኑ ነገሮችም ላይ እውቀቱ የተወሰነ ነው፣ የተገደበ ነው። በዛው ራስ በተወሰነ ጉዳይ ላይ እንኳን እውቀቱ የተገደበ ነው። ምሳሌ እሰጣችኋለሁ። ሰዎች በትምህርት ቤት በሚገቡበት ጊዜ አጠቃላይ ትምህርቶችን ነው የሚወስዱት። ጂኦግራፊም ይወስዳሉ፣ ታሪክንም ይወስዳሉ፣ ሳይንስንም ይወስዳሉ፣ ስፖርትንም ይወስዳሉ። ዩኒቨርሲቲ ሲገቡ ግን ለሁለት ይከፍላሉ። ሳይንስ ወይም ደግሞ ማህበራዊ ትምህርት ይባላሉ። ማህበራዊ ትምህርት ውስጥ ደግሞ ብዙ ዘርፎች አሉ። በሳይንስም እንደዚሁ ብዙ ዘርፍ አለ። ቢያንስ በዚህ ይከፍሉታል። በሳይንስም ደግሞ እንደዚሁ ይለያያል። ወደ ሕክምና የሚገባ ሰው አሁን የሳይንስ ዘርፍ ይባላል። በሳይንስ ዘርፍ ሕክምና ከገባ የመጀመሪያው ሐኪም በሚሆንበት ጊዜ ጀነራል ሐኪም ይባላል። አጠቃላይ ሐኪም። አጠቃላይ ሐኪም ማለት ሆዴን አመመኝ ስትለው መድኃኒት የሚሰጥህ ማለት ነው። ጆሮዬን አመመኝ ስትለው መድኃኒት ይጽፍልሃል። እግሬን አመመኝ ስትለው መድኃኒት ይጽፍልሃል። ጥርሴን አመመኝ ካልከው መድኃኒት ይጽፍልሃል። ነገር ግን ገፍቶ ከመጣ በዛ ህመም ላይ ይሄ ከኔ እውቀት በላይ ነውና በዚህ እውቀት ያለው ሰው ጋር ሂድ ይላል። Specialist ይባላሉ። ጆሮ ካመመህ እሱ በወቅቱ ከሰጠህ መድኃኒት መፈወስ ካልቻልክ ወደ specialist ይልክሃል። ጆሮውን ብቻ የሚያክም ሐኪም። ያ ጆሮ የሚያክመው ሐኪም መጀመሪያ አጠቃላይ ሐኪም ሆኖ ነው ወደ ጆሮ የሚሄደው። እንደዚሁ የአይንም በዚህ አይነት ሁኔታ ጥርስም ለብቻ ሐኪም አለው ማለት ነው። እነዚህ የአይን ሐኪሞች በዓለም ላይ በቁጥር ይታወቃሉ። በዓለም ላይ ያሉ የአይን ሐኪሞች በቁጥር እናውቃቸዋለን ወይም ሊታወቁ ይችላሉ። ምክንያቱም ሲመረቅ ይመዘገባል። እነዚህ ጠቅላላ ዓለም ላይ ያሉ የአይን ሐኪም ለምሳሌ ነው የምንላቸው ቢሰበሰቡ ስለ አይን እውቀት ማወቅ የሚገባችሁን አውቃችኋል ወይ ብትላቸው አላወቅንም ነው የሚሉት። ገና ብዙ ይቀረናል፣ ገና ብዙ ይቀረናል። ስለዚህ አላህ የፈጠራትን አንድ አይን ዓለም ላይ ያሉ ሳይንቲስቶች ተሰብስቦ ስለዚህችኛው አይን ተመራምረን ጨርሰናል ብሎ መደምደም አይችሉም። ስለ ጆሮም እንደዚሁ። እነዚህ ሁላ አዋቂ የሚባሉት ከሰው ልጆች ቁንጮ ናቸው። በዓለማችን ላይ የአይን ሐኪምን የሚያክል እውቀት ያለው ሌላ በአይን ዙሪያ ያለው ሰው የለም ከአላህ በስተቀር። እነሱ አንድ የፈጠራትን አላህ ስብሓነሁ ወተዓላ አይን እውቀታቸው አያካልልም። በጆሮም ላይ ያሉት ሐኪሞች እንደዛ ነው። በጥርስም ላይ ያሉት ሐኪሞች እንደዛ ናቸው። በቫይረስ ዙሪያ ያሉት ሐኪሞች ስለ ቫይረስ ጨርሳቸዋል ብትላቸው የሉም። አሁን ዓለማችንን እንደዚህ እያናወጠ ያለው አንድ ቫይረስ ነው። ስለዚህ እኛው ቫይረስ ባህሪ የዓለም ሳይንቲስቶች ተሰባስበው ምን ብሎ ተረባርበው ይኸው አገኘን ሲሉ ቀይሮ መልኩን ይወጣል። ቫይረስ ነው እና የሰው ልጅ እውቀት የተገደበ ነው። እያወቀ በሄደ ቁጥር እውቀቱ እየጠበበ እየጠበበ ነው የሚሄደው። በዛ ጉዳይ ላይ ጥልቅ እውቀት ለማምጣት ማለት ነው። የአላህ እውቀት ታዲያ ሁሉንም ነገር ያካተተ ነው። ይሄንን ነው ማወቅ ያለብን። ከመሆኑ በፊት የሚያውቅ ነው። ሲሆን ደግሞ እንዴት መሆን በምን አይነት ሁኔታ እንደሚሆንም የሚያውቅ ጌታ ነው አላህ። አልዓሊም የሚለውን የአላህን ባህሪ ስንወስድ ስም አዋቂ ስንል ሁሏንም ነገር እቺ እኛ የምናውቃት ቫይረስ ጨምሮ ወደ ላይ እኛ የምናውቃቸው ማናውቃቸው ዓለማት አሉ። በሁሉም ጉዳይ ላይ በማንም ፍጥረት ላይ አላህ ስብሓነሁ ወተዓላ ከመከሰታቸው በፊት ከመፈጠራቸው በፊት ስለ እነዚህ ጉዳይ እውቀት ያለው ነው። ሲከሰቱ ደግሞ በምን አይነት ሁኔታ እንደሚፈጥራቸው የሚያውቅ ጌታ ነው። ይሄ ነው አንደኛው የቀደር መሰረት። ይህንን የዓሊም ባህሪ ወይም ስም በደንብ መገንዘብ ነው። ስለዚህ አላህ ያውቃል። ሁለተኛው ይህንን ያወቀውን አላህ ስብሓነሁ ወተዓላ አላህ አዋቂ ነው ብለናል። ይህንን ያወቀውን በለውሐል ማሕፉዝ ላይ እንዲጻፍ አደረገ። ያወቀውን ነገር በለውሐል ማሕፉዝ እንዳው ነቢዩ ዓለይሂ ሰላቱ ወሰላም እንደገለጹልን አላህ መጀመሪያ የፈጠረው ቀለምን ነው። ቀለም እና ጻፍ አለው። ኡክቱብ ምንድን ነው የምጽፈው ይላል ቀለም። ያኔ አላህ ምን ይለዋል? ኡክቱብ ማ ሁወ ካኢኑን ወደፊት የሚሆነውን በአጠቃላይ ጻፍ። በዛን ጊዜ ጻፈ ያ ቀለም ለውሐል መሕፉዝ ላይ። ይሄ ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? ሰማይና ምድርን ከመፍጠሩ በፊት አላህ ስብሓነሁ ወተዓላ 500,000 50,000 ሰና ከ500,000 ከ50,000 ዓመት በፊት ከ50,000 ዓመት በፊት ነው የጻፈው። አወቀ፣ ያወቀውን ነገር ጻፈ አላህ ስብሓነሁ ወተዓላ በለውሐል መሕፉዝ ላይ ተከተበ። አሁንም የተፈጠረ ነገር የለም። ሶስተኛው እንግዲህ ሩክን፣ ወደ ሶስተኛው ሳንሄድ፣ ሶስተኛው ሩክን ሳንሄድ ለውሐል መሕፉዝ ላይ የተጻፈ በአጠቃላይ በጅምላ ነው የተጻፈው። ምንም ፍጥረት የለም፣ ምንም ነገር አልተፈጠረም። የሚሆነውን ነገር ነው አላህ የጻፈው። ሶስተኛው ይሄኛውን ያወቀውን ነገር አላህ ስብሓነሁ ወተዓላ በዚህ አይነት ሁኔታ ይፈጠራል፣ በዚህ አይነት ሁኔታ ይሆናል ብሎ ያወቀውን የጻፈውን እንዲሆን እንዲፈጸም የአላህ መሺአ ያስፈልጋል። መሻት እንላለን፣ ፈረንጆች ዊል ይሉታል። አውቆም አላህ ስብሓነሁ ወተዓላ ጽፎትም አላህ ካልሻው አይሆንም። ሁሉም በአላህ ስብሓነሁ ወተዓላ መሺአ ነው የሚሆነውም የማይሆነው። ይህም የአላህን ስብሓነሁ ወተዓላ ችሎታ የሚያሳይ ነው። አወቀ፣ ጻፈ። ያንን ያወቀውን ነገር የጻፈውን እንዴት እንደሚሆን መቼ እንደሚሆን የጻፈውን ነገር እንዲሆን ደግሞ እሱ ካላሻው አይፈጸምም። ስለዚህ እሱ መሻት አለበት። ስለዚህ እኛ ኸይር ነገር በምንሰራበት ጊዜ ጥሩ ነገር ስንሰራ አላህ ሽቶት ነው። መጥፎ ነገርም ስንሰራ አላህ ሽቶት ነው እንላለን። እሱ ባይሻው ምንም ነገር አይፈጸምም። እሱ ሽቶት ነው ብሎ ማለት ደግሞ እሱ አድርገው ብሎ አዘዘ ማለት አይደለም። በኸይር ጉዳይ ላይ እሱ ያዘዘው ነው። በመጥፎ ጉዳይ ላይ ደግሞ እሱ የከለከለው ነው። አንተ ስትፈጽም የሱ መሺአ የአላህ መሺአ ቢኖርበትም ተግባሩ ያንተ ነው። በኸይርም ተግባሩ ያንተ ነው፣ በሸሩም ተግባሩ ያንተ ነው። ነገር ግን መሺአው የአላህ ነው። ወማ ተሻኡን ኢላ አን የሻ አላህ። እናንተ ምንም ሽታችሁ ማድረግ የምትችሉት ነገር የለም አላህ ቢሻው እንጂ። መን የሸእ ኢላህ ዩድሊልህ ወመን የሻእ የጅዐልሁ ዐላ ሲራጢ ሙስተቂም። አላህ ያሻውን ያጠመዋል፣ አላህ ያሻውን በትክክለኛው መንገድ ላይ ያደርገዋል ብሎ ሲለን አላህ ስብሓነሁ ወተዓላ አስገድዶ አንዱን ያጠመዋል ማለት አይደለም። ቀደም ብሎ ጠማማ መሆኑን ስላወቀ አላህ ስብሓነሁ ወተዓላ ያንኑ ጽፎ ለመተግበር ግን የሱ መሺአ ከሌለ ያ ነገር መፈጸም ስለማይችል ያንን ነው ሽቶታል የምንለው። አራተኛውና የመጨረሻው እንግዲህ ሩኩን ወይም ምሰሶ ለዚህ ለአልቀደር መፍጠር ነው። ኸልቅ አላህ ያወቀውን እንደዚሁም ደግሞ በለውሐል ማሕፉዝ ላይ የጻፈውን እንዲሆንም ደግሞ ያሻውን ነገር እንዲሆን ለመሆን መፈጠር አለበት። አላህ አንድ ነገር እንዲሆን ቢያሻው እንዲደረግ እንዲፈጸም መፍጠር የሚባለው ነገር ከሌለ ምንም ነገር አይፈጠርም። ስለዚህ እኔ በዚህ ሰዓት እዚህ ቁጭ ብዬ የማስተምረው ንግግሬም ምን እንደምናገር ጽፎታል፣ አላህ አውቆታል። መጀመሪያ አውቆታል እንላለን። እንዲገባችሁ ነው በምሳሌ እያደረግኩ የምመጣው። አውቆታል፣ እኔ ግን የለሁም። ያወቀውን ጻፈው እንላለን፣ እኔም የለሁም። የጻፈውን ደግሞ ሽቶታል እንዲሆን፣ እኔ የለሁም። ይሄ አላህ ስብሓንሁ ወተዓላ አውቆ የጻፈውን ያሻውን ነገር እንዲፈጸም እኔ መፈጠር አለብኝ። እኔን ፈጠረ ታዲያ አላህ ስብሓንሁ ወተዓላ። መፈጠሬም አንዱ ቀደር ላይ የተጻፈ ነው። በዚህችኛዋ ሰዓት ላይ ያለችዋን ነው እየነገርኳቸው ያለሁት። ስለዚህ እዚህ ጋር እንደመጣ መጥቼም እንድናገር የሱ መሻት የሱ መፍጠር ከሌለበት ምንም ማድረግ አልችልም። ስለዚህ ንግግሬም አሁን እየተናገርኩ ያለሁት ከእኔ ነው የሚወጣው፣ ግን አላህ ነው የሚፈጥረው። ይህንን አፍ፣ ምላስ፣ ጥርስ እያለው ብዙ ሰው መናገር አይችልም። አላህ አልፈጠረለትም ያንን። ስለዚህ መፍጠር አራተኛው ነው። እነዚህ አራቱ ሲገናኝ ቀደርን ያመጣል። ስለዚህ ቀደር ብሎ ማለት የአላህን ስራ እንደዚሁም ደግሞ የፍጥረታትን ስራ የሚያመላክት፣ ነገር ግን እነዚህ ነገሮች በተለይ በፍጥረታት ስራ ላይ አላህ አስገድዶ ምንንም ነገር እንድንሰራ አላደረገንም። አስገድደው እንድናረግ የሚያደርገን ነገር ብዙ ነገሮች አሉ። በእኛ ፍላጎት የማይንቀሳቀሱ፣ በሱ ፍላጎት ብቻ የሚንቀሳቀሱ። ለምሳሌ የልብ ትርታዬ እኔ አልቆጣጠረውም። ልቤን አላህ ከፈጠረብኝ ጊዜ ጀምሮ እስክትቆምበት ጊዜ ድረስ ይሄን ያህል ጊዜ ትመቻለሽ ብሎ በቁጥር አስቀምጦላት በዛ መሰረት ፈጠራት። እቺ ተገዳጅ ነች። እኔም በውስጤ ነው ያለችው። እንደዚህ ሁኚ፣ እንደዚህ ሁኚ፣ እንደዚህ አሁን አትምቺ፣ አሁን ምቺ ማለት አልችልም። እንደዚሁም ደግሞ እሷም ራሷ እኔ ደከመኝ በዚህ ጊዜ አላደርግም ማለት አትችልም። ሙሉ ለሙሉ ለአላህ ታዛዥ ነች። ሁሉም የውስጣችን ያሉት አካላቶች እንደዚህ ናቸው። ስራቸውን አላህ ባስቀመጠላቸው ልክ ነው የሚፈጽሙት። መላኢኮችም እንደዚሁ። እኛ ግን እነዚህ በውስጣችን ያሉ አካላቶች ለአላህ ስብሓንሁ ወተዓላ እሱ ባለው መንገድ እየታዘዙ እየፈጸሙ እሱ ካለው ቅንጣት ያህል የማይወጡ እሱ ባላቸው time የሚቆሙ ፍጹም የአላህ ባሮች ናቸው። አንተ ግን፣ እኔ ግን፣ አንቺ ግን ፍላጎት ወይም ደግሞ will ሰጠን። ወደህ ልትታዘዝ ፈቅደህ ላትታዘዝ። እቺ ልብ ተገዳ ነው እየታዘዘች ያለችው። በዛው መሰረት ስሪ ተባለች፣ መርሐባ ብላ ሰርታለች። አንተ ግን ስገድ ተባልክ፣ ፈልገህ እሰግዳለሁ ትላለህ፣ ፈልገህ አልሰግድም። እመን ተብለሃል፣ ፈልገህ አምናለሁ ትላለህ፣ ፈልገህ አላምንም ትላለህ።
ካሻው አላህ ስብሓነሁ ወተዓላ ሁሉንም የሰው ልጅ ልክ ልባችንን እንዳገራት ሳምባችንን እንዳገራው ሁሉንም ሰውን አግርቶት ደግሞ ለአላህ ባሪያ ሊያደርገው ይችላል። ያንን አልፈለገም። አላህ የፈለገው እኛ በራሳችን ፍላጎት ለአላህ ባሪያ እንድንሆን። ይሄ የሰው ልጅና የጅኖች ባህሪ፣ ሙኸየሮች ናቸው። በምርጫቸው ታዘው ለአላህ ባርነታቸውን ሊገልጹ፣ በምርጫቸው መርጠው አንፈልግም ብሎ ሊያምፁ። ታዲያ እነዚህ ያመጹቱ የካዱቱ አላህ ጽፎብን ነው ሊሉ አይችሉም። በቀደር ሊያሳብቡ አይችሉም ነው። ለምንድን ነው የማያሳብቡት? ምክንያቱም እነዚሁ አራቱ መሰረቶች የሚገልጹት በምንም አላህ አስገድዶ እንዳደረጋቸው አይገልጽም። አንድ ምሳሌ እገልጽላችኋለሁ፣ ምናልባት ትንሽ ቀረብ እንዲያደርግላችሁ። ምክንያቱም በቀደር ላይ ብዙ ሰው ቅድም እንዳልኩት በደንብ ድንግርግር ስለሚለው ነው። 10 ተማሪዎች አሉት እንበል። አስተማሪ ነው። በክፍል ውስጥ 10 ተማሪዎች አሉት። እነዚህን አስተማሪዎች አመት ሙሉ አስተምሯል። አስተማሪው ማን ፈተና ቢሰጣቸው ማን እንደሚያልፍ ማን እንደሚወድቅ አወቀ። እኩል ነው ያስተማራቸው። ነገር ግን አስተማሪው ካስተማራቸው ሰው ልጆቹን አቅም ስለለየ እኔ ፈተና አውጥቼ ፈተና ብሰጣቸው እገሌና እገሌ ይወድቃሉ፣ እገሌና እገሌ ያልፋሉ ብሎ አወቀ። ይሄ እውቀት የምንለው ማለት ነው። አሁን ቅድም አላህ አወቀ የምንለው ከአላህ ጋር የሚመሳሰል ምንም ነገር የለም። ለይሰ ከሚስሊሂ ሸይ፣ እንደው ለአእምሯችሁ እንዲቀርብ ከሚል አንጻር ነው። ወሊላሂ አልመሰል አልአዕላ። ይሄ አስተማሪ ከነዚህ ከአስሮቹ ተማሪዎች ሶስቱ አያልፉም ብሎ አወቀ። ምክንያቱም ያውቃቸዋል። ከዛ ያወቀውን ነገር ጻፈ። እገሌ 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 አያልፉም ብሎ ጻፈ። ሁለተኛው ቀደር መጻፍ ነው ብለናል። ሶስተኛው መሻት ነው። እንግዲህ አስተማሪው ካሻው ፈተና ይሰጣቸዋል፣ ካላሻው ፈተና አይሰጣቸው። ስለዚህ የአስተማሪው መሻት እዚህ ውስጥ ገባ። Okay ፈተና እሰጣቸዋለሁ፣ እንዲወድቅም እነዚህ ሰዎች ሶስቱ እንዲወድቁ ሽቶታል። እንዳይወድቁ አድርጎም ደግሞ ፈተና ሊሰጣቸው ይችላል። ግን በዚህ መስፈርት የዚህ አይነት ፈተናት ካወጣሁኝ እነዚህ ሶስቱ ልጆች አያልፉም ብሎ አወቀ። በዛም መሰረት እንዲወድቁ ሽቶታል። ይህ አስተማሪ ካላሻው ቀለል ያለ ሁሉም ሊያልፉበት የሚችለው 2 እና 2 ስንት ነው ብሎ አስቀምጦ ሊያሳልፋቸው ይችላል። ግን ሽቶታል እንዲወድቁ እነዚህ ሶስቱ ልጆች የእሱ ድጋፍ እንዲሰጣቸው አልፈለገም። ይህ ሶስተኛው ነው። So እነዚህ ልጆች ተፈትነው የሚያልፉትም ሊያልፉ፣ ሶስቱም የሚወድቁትም ሊወድቁ ፈተናው መቅረብ አለበት። እነሱም ወደ ፈተናው መምጣት አለባቸው። ያንን አደረገ። ኸልቅ የምንለው በዚህ ብንተረጉመው ፈተና አዳራሽ አዘጋጀ፣ እነሱን አመጣቸው፣ ፈተናውንም ጻፈ፣ አመጣቸው፣ አስቀመጣቸው፣ ተፈተኑ። ሶስቱ ልጆች ወደቁ፣ ሰባቱ ልጆች አለፉ። እነዚህ ሶስቱ ልጆች የወደቁት ከወደቁ በኋላ አስተማሪው ቢነግራቸው እናንተ ቀደም ብዬ እኮ እንደማታልፉ አውቄ ጽፌው ይኸውና በዛ መሰረት ወድቃችኋል ቢላቸው ዳይሬክተሩ ጋር ሄደው ክስ አለን። ምንድነው ክሳችሁ? አስተማሪያችን ቀደም ብሎ አውቆ ባይጽፍ ኖሮ እኛ አንወድቅም ነበረ ብሎ ቢከሱ አስተማሪው ወይም ደግሞ ዳይሬክተሩ ምንድን ነው የሚላቸው? ዞር በሉ ከዚህ ነው የሚላቸው። ምንድን ነው ያደረጋችሁ? አታጥኑ አላችሁ ወይ? ወይስ ያላስተማራችሁን ያመጣው ወይ? ወይም ለእናንተ የተለየ ፈተና ነው እንደ የሰጣችሁ? እነሱን የተለየ አስተምሮና ተመሳሳይ ትምህርቱን የተማራችሁት? ይህንን ትምህርት ተምራችኋል? አዎ። እኩል ነው ዓመቱን ሙሉ የተማራችሁት? አዎ። ምንም ቀሪ የለባችሁም? አዎ። ለእናንተ ሁሉም ተመሳሳይ ፈተና ንጽ? አዎ። ወደቁ። የሱ እውቀት፣ የሱ መሻት፣ የሱ መጽሐፍ፣ የሱ ፈተና መስጠት ምንም የሚያገናኘው ነገር የለም። ባይሆን አስተማሪው እነዚህ ሰዎች ቀድሞ ማወቁን ነው የሚገልጸው። የአላህ ምሳሌ ከዚህ በላይ ነው። ፍጥረታትን እንዴት እንደሚፈጥር፣ ፍጥረቶቹ ደግሞ ማን ምን አይነት ባህሪ እንዳለው የሚፈጥራቸው ያወቀ ጌታ ነው። አላህ ያወቀ ጌታ ነው። ያንኑ ያወቀውን ነው የጻፈው። ማንንም አላስገደደም። ተገደው ወይም እሱ ባለው መሰረት እንዲፈጽሙ ያደረጋቸው መዓት መዓት። እንደውም አብዛኛው የአላህ ፍጥረት በዛ አይነት ነው። የሰው ልጅና ጅን ብቻ ነው ብያቸዋለሁ። እነዚህም የሰው ልጅና ጅኖች ራሳቸው በመታዘዝና ባለመታዘዝ ለአላህ ስብሓነሁ ወተዓላ በማመንና ባለማመን ነው እንጂ በአጠቃላይ ሰውነታችን ውስጥ ያለው ሁላ አላህ ባለው ነው የሚታዘዘው። እንቅልፋችንን የምንተኛው አላህ ባለው በዛ መሰረት ነው። መቼ እንቅልፍ እንደሚመጣና መቼ ያቺ እንቅልፍ ወስዳህ አንተን ወደዛኛው ዓለም እንደምታሻግር አታውቀውም። ተኛለሁ ብለህ ነው የምትጋደሙ። እንቅልፍ የሚባለው መቼ እንደሚጥልህ አታውቀውም። መቼም ደግሞ እንደምትነሳ አታውቀውም። እሱ ሲያነሳ ነው የምትነሳው። ይሄ አላህ ባስቀመጠው ነው የሚሄደው፣ ባስቀመጠው። ከዛ ውጪ ግን የሰው ልጅ እና ጂኖች ፈልጎ ማመን፣ ፈልጎ መክዳት፣ ፈልጎ መታዘዝ፣ ፈልጎ አማመጽ፣ በዚህ ጉዳይ ላይ ፈተና ነው የተሰጣቸው። ሰማይ፣ ምድር፣ ድንጋይ፣ ዛፉ፣ እንጨቱ ሁሉም ለአላህ ስብሓንሁ ወተዓላ ታዛዦች ናቸው ፍጹም በሆነ። ለዚህ ነው የአላህ ስርዓት ምንም ሳይጓደል በዛ ስርዓት ላይ የሚሄደው። ፀሐይ ከተፈጠረች እስካሁን ጊዜ ድረስ ስንት ዘመን ነው ያለፈችው? አላህ ነው የሚያውቀው። አንድም ጊዜ ደከመኝ ሰለቸኝ ብላ ወደኋላ ቀርታ አታውቅም፣ ወይ ቀድማም አታውቅም። ሁሉም የአላህ ፍጥረታት በዛ አይነት ነው። Perfect ፍጹም አላህ ባስቀመጠው መሰረት ነው የሚሄዱት። ሰውነታችንም ውስጥ ያሉ አካላቶች ቅድም እንደገለጽኳቸው በዛ ነው የሚሄዱት። በእውቀቱ አስቀመጠ፣ አወቀ፣ እንደዚህ ይሆናል ብሎ በዛም መሰረት ሄደ። የሰዎችንም ልጆች በዛ አይነት ነው። ስለዚህ የአላህ ቀደር የሚባለው እነዚህን አራትን ነገሮች የተገነዘብናቸው ጊዜ በማንም ላይ አናላክክም። ጥሩ ያገኘን እንደሆነ አላህን ልናመሰግን፣ መጥፎ ያጋጠመን እንደሆነ ደግሞ ማንንም ሳይሆን የምናማው ራሳችንን በማማት ወደ ራሳችን ተመልሰን ራሳችንን ማስተካከል ነው የሚገባን። አላህ ስብሓነሁ ወተዓላ የሰማነውን በልቦናችን አውለን በተግባር የምንፈጽም ያድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።